ሁለተኛው ሻማ ካልጠፋ ሌሎቹ ይበራሉ። አባት ልጃቸውን ሲመክሩ ጥንት ነው አሉ። አንድ ሰው ከሰማይ ወደዚህ ና ተመልከትም የሚል እንደ ውሃ የሚፈስ ድምፅ ሰማ። ሄደ፣ አየም። እነሆም በአንድ እጅግ ጠባብ በሆነ መንገድ ላይ ሶስት ሻማዎች ይበሩ ነበር። የሚገርመው የመጀመሪያው ሻማ እምነት፣ ሁለተኛው ተስፋ፣ ሶስተኛው ፍቅር የሚባሉ ስሞች ነበራቸው። ድንገት ግን ታላቅ ነፋስ ከምዕራብ ነፍሶ እምነትና ፍቅር የተባሉትን ሻማዎች አጠፋቸው። ሁለተኛ ተስፋ የተባለው ሻማ ግን በብዙ ትግል ከመጥፋቱ ሲተርፍ ተመለከተ። በዚህ ጊዜም በታላቅ ድምፅ ጮኸ፣ እምነትና ፍቅር የተባሉ ሻማዎች ጠፍቷል። ወድቆ አለቀሰ። ወዲያውም ከምስራቅ በነጭ ደመና የተቀመጠ በዘመናት የሸመገለ ሰው መጥቶ ልጄ ሆይ አይዞህ፣ አትዘን። የእምነትና ፍቅር ሻማዎች ቢጠፉም የተስፋ ሻማ ስላለ እንደገና ሁለቱን ሻማዎች ማብራት ይቻላል አለው። ተስፋ የተባለውም ሻማ አንስቶ እምነትና ፍቅር የተባሉትን ሻማዎች ለኮሰና አበራቸው። ፍጹም ብርሃን ሆነ። ልቡም ተጽናንቷል፣ እንባውም ታብሷልና ደስ አለው፣ አመሰገነም። ልጄ ሆይ ሁል ጊዜ እግዚአብሔርን ተስፋ አድርገው። እምነትህ ቢደክምም ፍቅር ሲቀዘቅዝ ብታይስ እንኳ ተስፋ ቆርጠህ ወደኋላ አትመለስ። ነገ መለወጥ ተስፋ አድርግ እንጂ ክርስትና ከስጋና ደም ጋር የምትታገልበት ሕይወት ሳይሆን ትግሉ ከጨለማ ገዢዎች ከክፉ መንፈሳውያን ሰራዊት ጋር መሆኑን አትዘንጋ። በሕይወትህ ውስጥ ጠላት ለማጥፋት የሚፈልገው ታላቅ የልብ ሻማ ተስፋ ነው። የልብህን ተስፋ አጥብቀህ ጠብቅ። ተስፋ ካለ ሁሉን መልሰህ ማግኘት ትችላለህ። ተስፋ ከሌለህ ግን ልታምንም ልታፈቅርም ይከብዳል። ተስፋ የማታደርግ ከሆነ እንዴት ታምናለህ? እንዴትስ ታፈቅራለህ? ስለዚህ ልጄ ሆይ ዛሬን ብትወድቅ ተስፋ አትቁረጥ፣ ተነስ እንጂ ዛሬ እንደ ቃሉ በፍቅር መኖር ቢያቅትህ መፍትሄው ተስፋ መቁረጥ አይደለም፣ በእግዚአብሔር ተስፋ ማድረግ እንጂ። ዛሬ በአገልግሎት ብትደክምም ተስፋ ቆርጠህ ከቤቱ ከቶ አትውጣ። ከሐዋርያት ጋር ሆነ ጌታ ሆይ ወደ ማን እሄዳለሁ? አንተ የዘላለም ሕይወት ቃል አለህ በለው እንደ ዮሐንስ። ከዳዊት ጋርም እነሆ አሁንስ ተስፋዬ ማን ነው? አንተ እግዚአብሔር አይደለህምን? በለው። ፍሬ ለማፍራትም በእርሱ ተስፋ አድርግ። በተስፋ ለምትጠባበቀው ለምትሻውም ነፍስ ጌታ ቸር የሚራራም ነውና። ልጄ ሆይ አዳም ከገነት ቢሰደድ ይዞ የወጣው ሌላ አይደለም፣ ተስፋን ነው። በጌታ ቀኝ የተሰቀለ ወንበዴ ዕድሜ ልኩን በክፉ ስራ ቢኖርም ተስፋን ግን አልጣለም። በመጨረሻም ትንፋሽ ላይ ሳለ ወደ ሕይወት ያደረሰችው ይህቺ ተስፋ አለመቁረጥ ናት። በግራ ያለውማ ተስፋ በመቁረጡ የእምነትና የፍቅር ሻማዎች ሊበሩለት አልቻሉም። እንግዲህ ልጄ ሆይ በጊዜውም ያለ ጊዜውም እርሱን ተስፋ አድርገህ ኑር። በፍጹም ተስፋ አትቁረጥ። ቸር ያሰንብትህ። እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ለወደደን ከኃጢአታችንም በደሙ ላጠበን ለእርሱ ክብርና ምስጋና ይሁን። ተስፋ አትቁረጥ።